ቅዱስ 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 እግዚአብሔር ጸባኦት አምላክነ።
ብፁዕ ወቅዱስ አቡነ ቴዎፍሎስ ቀዳማዊ የመጀመሪያው ፓትርያርክ የብፁዕ ወቅዱስ አቡነ ባሲሊዮስን ሞት ተከትሎ በ1963 ዓ.ም መንበረ ፓትርያርኩን እንዲይዙ የተደረጉ፣ ለሀገርና ለቤተ ክርስቲያን እጅግ ሰፊ ስራዎችን የሰሩ፣ ነገር ግን ብፁዕነታቸው ያቀዷቸውን ሁሉ ሳይጨርሱ በጊዜያዊው ወታደራዊ አስተዳደር የደርግ ስርዓት ከመንበረ ፓትርያርክነታቸው ወርደው ለእስር መዳረጋቸውን ታሪክ ይናገራል። ሰላም ጤና ይስጥልን ተመልካቾቻችን። የብፁዕ ወቅዱስ አቡነ ቴዎፍሎስን ፍልሰተ አጽም ዓመታዊ በዓል ምክንያት በማድረግ በጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል የነበረውን ዝግጅት እናስቃኛችኋለን። ተከታተሉን። ብፁዕ ወቅዱስ አቡነ ቴዎፍሎስ ቀዳማዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰለጠነ የሰው ኃይል እንዲኖራት በማድረግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዓለም አብያተ ክርስቲያናት ምክር ቤትና የመላ አፍሪካ አብያተ ክርስቲያናት ምክር ቤት መስራች አባል እንድትሆን የሰሩ፣ የሰበካ መንፈሳዊ ጉባኤ ያቋቋሙ፣ የልማትና ክርስቲያናዊ ተራድኦ ኮሚሽንንም የመሰረቱ ናቸው። ቅዱስነታቸው የቤተ ክርስቲያንን የውጭ ግንኙነት በማጠናከርም በኩል ዘመን የማይሽራቸውን ስራዎች ሰርተው አልፈዋል። የእነዚህ እንቁ አባት ፍልሰተ አጽም ዓመታዊ ክብረ በዓል አጽማቸው ባረፈበት በመካነ ሕያዋን ቅዱስ ገብርኤል ካቴድራል ሐምሌ 4 2002 ዓ.ም ታስቧል። በቤተ ክርስቲያን ታሪክ ውስጥ ትልቅ አሻራ ያላቸው ቅዱስነታቸው ለሃይማኖታቸው ባላቸው ቁርጠኝነት የተነሳ በተለያዩ ዓመታት የተለያዩ ጫናዎች ደርሶባቸው በመጨረሻም በግፍ ተገድለዋል።
ብፁዕ ቅዱስ አባታችን አቡነ ቴዎፍሎስ ታሪክ ውስጥ ባጭሩ የሚታወሱበት ቀናቶችን እነግራቸዋለሁ። በደብረ ገነት ቅዱስ ኤልያስ በ1902 ሚያዝያ 16 ማክሰኞ ቀን ተወለዱ። ከንጉሱ ጋር በ1934 መጋቢት 27 እሁድ ቀን ትውውቅ አደረጉ። መምህር ተብለው በመካነ ሥላሴ ገዳም አስተዳዳሪ ሆነው በ1935 ዓመተ ምህረት ተሾሙ። በመንበረ ጸባዖት ቅድስት ሥላሴ ካቴድራል ሊቀ ስልጣናት ተብለው በ1938 ዓመተ ምህረት ተሰየሙ። ሊቀ ጳጳስ ተብለው ማዕረግ የተቀበሉት በ1940 ዓመተ ምህረት ሐምሌ 18 እሁድ ቀን ተሾሙ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ተብለው በ1963 ግንቦት 1 ቀን እሁድ ቀን ተሾሙ። በ1968 የካቲት 9 ማክሰኞ ቀን ከመኖሪያ ቤታቸው በምሽት ተወስደው በብሔራዊ ቤተ መንግስት ታሰሩ። በ1968 መጋቢት 2 ሐሙስ ቀን ከብሔራዊ ቤተ መንግስት ጠፍተዋል የሚል የሐሰት መረጃ ወጣባቸው። ታላቁ ቤተ መንግስት ምርመራ ከየካቲት 9 እስከ መጋቢት 10 ቀን አባታችን ብዙ መከራና ብዙ ስቃይ ተቀብለዋል። በ1968 መጋቢት 10 አርብ ቀን ወደ ታላቁ ቤተ መንግስት ምድር ውስጥ አስገብተው ከፍተኛ ስቃይ ያደርሱባቸው ነበረ። በ1971 ዓመተ ምህረት ሐምሌ 7 ቀን ቅዳሜ ቀን ከታላቁ ቤተ መንግስት እስር ቤት ተወስደው የተገደሉበት ቀን ነው። አጽማቸው ፍለጋ በ1984 ሚያዝያ 20 ቀን ማክሰኞ ቀን ተጀመረ። አጽማቸው በቀድሞ ልዑል ራስ አስራት ካሳ ግቢ በቁፋሮ በ1984 ዓመተ ምህረት ሚያዝያ 22 ቀን ሐሙስ ቀን ተገኘ። አጽማቸው ከጉድጓድ ወጥቶ ቅድስት ማርያም ቤተክርስቲያን ያረፈበት በ1984 ሚያዝያ 23 አርብ ቀን አረፈ። በቅዱስ ሲኖዶስ ውሳኔ በመንበረ ጸባዖት ቅድስት ሥላሴ ካቴድራል አውደ ምሕረት ላይ በ1984 ዓመተ ምህረት ሐምሌ 4 ቀን ቅዳሜ ቀን 28ኛው ዓመት ዛሬ ገጥሟል። ቅዳሜ ቀን ሰማዕት የሚለውን ክብር እንዲሰጣቸው በቅዱስ ሲኖዶስ ውሳኔ ተወሰነ። የቀብራቸው ስነ ስርዓት በጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል ቤተክርስቲያን በ1984 ዓመተ ምህረት ሐምሌ 4 ቀን ቅዳሜ ቀን አጽማቸው እዚህ በክብር አርፏል።
ሞተ ንጉሠ ፋርስ ሰናክሬም መዊተ መዊት አኮኑ ተቀትለ በዘዚአሁ ውሉድ ወሞተ ፈጣሪ ኀፍረት ለሕዝበ አይሁድ እስመ ተደምሰሰ ሠርወ በኃይለ መስቀሉ ዘርኩብ እምጉንድ ወበቴዎፍሎስ ተፈወሰ ምንዳቤ ካህናት ህሙም እምቡ ውስተ ገሃድ በሞትሰ ሞተ ክልኤቱ እንዘ ውእቱ ዋሂድ ይትለለይ በባሕሪሁ ሞተ ክልኤሆሙ አዕማድ ሞተ ሊቀ ጳጳስ ጴጥሮስ እንዘ በይዴሁ ለባዕድ ሞተ ፓትርያርክ ቴዎፍሎስ እስመ ተፈጸመ በዘመድ።
ጧፍ ሆነው በሩልሽ ሰም እየተቀቡ ለዓለም የመገቡሽ እነሱ ሲራቡ አጥፍ ዳባ ለብሰው ላውሬ እየተጣሉ ድንጋይ ተንተርሰው ቅጠል እየበሉ ከሞቀ ከደላ ከጫጉላ ቤታቸው የዋሻ የጉድጓድ ኑሮን ያስቻልሻቸው ብርዕ ሆኖ የጻፈሽ ስባር አጽማቸው ማኅደረ ታምር ያስነበቡሽ አበው ከንግግር ይልቅ ተግባር የገለጠሽ ፍኖተ ክርስቶስ ተዋሕዶ አንቺ ነሽ። ፍኖተ ክርስቶስ ተዋሕዶ አንቺ ነሽ።
ብፁዕ ወቅዱስ አቡነ ቴዎፍሎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንቁ አባት፣ በሀገርም ሆነ ከሀገር ውጭ ታዋቂ የሆኑ ሰማዕት ናቸው። በፍልሰት አጽማቸው ዓመታዊ ክብረ በዓል በመገኘት ንግግር ያደረጉት የቅዱስ ሲኖዶስ ዋና ጸሐፊና የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሴፍ የቅዱስነታቸው ስራዎች ዘላለማዊ ናቸው ብለዋል።
የየትኛውም ሰማዕት ታሪክ በሰይፍ በስለት ተቆርጦ ተደብድቦ ተቃጥሎ የሞተ ነው ሰማዕት። ዛሬ የምናከብራቸው የሰማዕቱ የብፁዕ ቅዱስ አቡነ ቴዎፍሎስ በዓል ሐምሌ 4 ቀን ትናንትና ለቤተ ክርስቲያን የሰሩት ስራ ዛሬ መብራት ስለሆነን ነው። የትናንትናውን ጨለማ ስላስወገደልን፣ የትናንትናውን ረሃብ ዛሬ ካህናት ጥሩ ደሞዝ እየተከፈላቸው እንዲኖሩ ስላደረጉ ነው። ትናንትና ያልነበራት ማንነት አስተዳደር ዛሬ ላይ ጸንቶ እንዲኖር ስለሰሩ ነው። ሞት ያመጣው ያን ሰው ሲሰራ ብዙ መከራ ይደርስበታል። ይልቅ ደግሞ በጣም ደስ የሚለው ሰማዕት ናቸው። ሰማዕት የሚያረጋቸው ደግሞ በኢትዮጵያ ብቻ የሰሩት አይደለም። ቅድም እንደተባለው ብፁዕ ቅዱስ አቡነ ቴዎፍሎስ ወይም የኛ አባቶች በጣም ትላላቅ አባቶች international የሆነ ስራ ስለሰሩ ነው። ፍቅሩ የሚያድርባችሁና ጥልቅ ፍቅር እንዲኖራችሁ በታሪካችን እንድንኮራ የሚያደርገን የመሪዎቻችን የቀድሞ መሪዎቻችን ስራ በውጭ ሀገር ሄዳችሁ ስታዩ ነው። የንጉሱን የአፄ ኃይለ ሥላሴን ታሪክ ኢትዮጵያ ከሚነገረውና ከሚወደደው በላይ ጃማይካ ሀገር ሄዳችሁ ስታዩ ነው እጅግ በጣም የምትኮሩት። እጅግ በጣም ነው የምትኮሩት። እኔ 2 ዓመት ኖሬያለሁ እዚያ። በእሳቸው ስም ተከብሬ እኖራለሁ። ኢትዮጵያዊ ተብዬ ሰዎች ተንከባክበውኝ በጠላት በቅኝ ግዛት ያልተገዛች ሀገር ንጉሱ የአፄ ኃይለ ሥላሴ ሀገር የተባለች እኛ ኢትዮጵያውያን በዚያ ኮርተን እንኖራለን። መንገዱ በአፄ ኃይለ ሥላሴ ስም አለ። ትምህርት ቤቱ በአፄ ኃይለ ሥላሴ ስም አለ። ግሪክ ሀገርም ስትሄዱ እንደዚሁ ነው። ታሪካችንን አቢሲኒያ የሚባል የምታውቁት ታውቁት ይኖራል። እንደ ፓርክ ያለ አለ ግሪክ ውስጥ። በዚያን ዘመን ትላልቅ ሰዎች ሲተርኩላችሁ ግሪኮች በጣም በአንድ ወቅት ተርበው የጽድ ቅጠል እየቀቀሉ በሚበሉበት ጊዜ ኢትዮጵያውያን ናቸው ከዚህ በሬ እየላኩ ሲረዱና ሲመግቧቸው የነበረ። ያ ታሪክ እኔ አላውቀውም። ግሪክ ሀገር ይህን የማውቀው፣ እዚህ ሀገር ማንም ነግሮኝ አያውቅም።
ታሪካችን ብፁዕ ቅዱስ አቡነ ቴዎፍሎስ በጃማይካ ያለችዋን ቤተክርስቲያን ከንጉሱ ጋር የመሰረቱ የሰሩ፣ በትሪኒዳድ ቶቤጎ የሚባል ሀገር ዛሬ ብፁዕ አቡነ ታዲዮስ የሚባሉ አባት የሚኖሩበት ሀገር ንጉሱ አፄ ኃይለ ሥላሴ ብፁዕ ቅዱስ አቡነ ቴዎፍሎስ የመሰረቱት፣ ኒውዮርክ ላይ የመጀመሪያው ቤተክርስቲያን ቅድስት ሥላሴ ታውቁት ይሆናል። እዚያ ዘንዳ የተሰራው በንጉሱ በነ ብፁዕ ቅዱስ አቡነ ቴዎፍሎስ። ይህን ታሪካችሁን ስታውቁ አባቶቻችሁንና የቀድሞ መሪዎቻችንን የመውደድና ለካ እንዲህ ነበር እንዴ ብለን ልባችን በጣም በፍቅር ይነደፋል። እዚህ ስንመጣ ግን ያ ሁሉ ይጠፋብናል።
ጧፍ ሆነው በሩልሽ ሰም እየተቀቡ ለዓለም የመገቡሽ እነሱ ሲራቡ አጥፍ ዳባ ለብሰው ላውሬ እየተጣሉ ድንጋይ ተንተርሰው ቅጠል እየበሉ ከሞቀ ከደላ ከጫጉላ ቤታቸው የዋሻ የጉድጓድ ኑሮን ያስቻልሻቸው ብርህ ሆኖ የጻፈሽ ስባራ አጽማቸው ማህደረ ታምር ያስነበቡሽ አበው ከንግግር ይልቅ ተግባር የገለጠሽ ፍኖተ ክርስቶስ ተዋህዶ አንቺ ነሽ። ፍኖተ ክርስቶስ ተዋህዶ አንቺ ነሽ።
ሌላውና ስለ ብፁዕ ወቅዱስ አቡነ ቴዎፍሎስ ንግግር ያደረጉት የመካነ ሕያዋን ቅዱስ ገብርኤል ካቴድራል አስተዳዳሪ መልአከ ኃይል አባ ፍቅረ ማርያም ተስፋ ማርያም ናቸው። ሰማዕቱ ብፁዕ ወቅዱስ አቡነ ቴዎፍሎስ ቤተ ክርስቲያንን ሊዘጋ ሃይማኖትንም ሊያዳክም የተንቀሳቀሰውን የዘመናቸውን ስርዓት በጽኑ በመቃወማቸው መከራ ተቀብለዋል፣ በመጨረሻም ሰማዕትነትን ተቀዳጅተዋል ሲሉ ተናግረዋል።
ትልቅ በዓል ለማክበር ከአባታችን ከብፁዕ ቅዱስ አቡነ ቴዎፍሎስ በረከት ለመቀበል ከትናንት ጀምሮ እዚህ መጥታችሁ በረከት እየተቀበላችሁ ያላችሁ ምእመናን ምእመናት እንዴት አደራችሁ? እንዴት ሰነበታችሁ? እንዴት ከረማችሁ? እንግዲህ የአባታችን በረከት ይደርባችሁ፣ እኛንም ይደርብን። እንግዲህ ብፁዕ አባታችን አቡነ ዮሴፍ ብፁዕ ቅዱስ አቡነ ማትያስን እና መላ የሲኖዶስ አባላትን ወክለው አንድም ሶስትም ሆነው ከዚያም በላይ ሆነው ይህን ትልቅ በዓል የአባታችንን በዓል እያከበሩ ከሌሊቱ 9 ሰዓት 8 ሰዓት ጀምሮ ከኛ ጋር ነው ያደሩት ሲያገለግሉ ሲባርኩን። ስለዚህ ለአባታችን ረጅም ዕድሜ የእሳቸውን በረከት ይደርቡ፣ ረጅም ዕድሜ ከጤና ጋር ይስጥልን እንበላቸው። እንግዲህ አባታችን የመጀመሪያው በጣሊያን ፋሽስት የተገደሉት ብፁዕ አቡነ ጴጥሮስ ናቸው። ሁለተኛው ደግሞ በኛው በራሳችን ፋሽስት ስርዓት የተገደሉት ደግሞ ብፁዕ ወቅዱስ አቡነ ቴዎፍሎስ ናቸው። እንግዲህ ይህ ትልቅ ጠባሳ ታሪክ ነው፣ ለሀገራችን ጠባሳ ታሪክ ነው። በወቅቱ እንግዲህ ቤተክርስቲያን ተስፋ በሯን አትዝጋ፣ ክርስትናን አትከልክል ሲሉ ነው። እንግዲህ ተስፋ ወደፊት ምዕመናን ቁጥራቸው ብዙ ነው። የሰንበት ትምህርት ቤት አባላትም ቁጥራቸው ብዙ ነው። ካህናትም በሚሊየን የሚቆጠሩ ካህናት አሉ፣ ከአራቱ ማዕዘን የሚመጡ ካህናት እና ተስፋ ባክህ በሯን አትዝጋ፣ ተዋት ተዋት ሲሉ እንግዲህ በወቅቱ ተራማጅ ስለነበሩ scientific ስለነበሩ የገባቸው ስለነበሩ፣ ያልገባው ሰው ሁልጊዜ አይታሰርም። የገባው ሰው ያመመው ሰው ይታሰራል፣ ይገረፋል። አዎ ያመመው ሰው ስለ ቤተ ክርስቲያን ያመመው ሰው፣ ስለ እምነት ያመመው ሰው፣ ስለ ታሪክ ያመመው ሰው፣ ስለ ሀገር ያመመው ሰው ሁልጊዜ መከራ ይገጥመዋል እና በወቅቱ አሟቸው ነው። ሌላው አልጋው ላይ ሆኖ የሐሰት ምስክር ሲጽፍ፣ አልጋው ላይ ሆኖ የሐሰት ምስክር ሲጽፍ፣ እሳቸው ግን እየዞሩ ተዋት፣ ልቀቃት፣ እቺ ቅድስት ነች፣ ሰው አይዘጋትም፣ ሰው አይከፍታትም፣ የከፈታትም እሱ ነው፣ የሚዘጋትም እሱ ነው፣ ልቀቃት ባክህ ብለው በወቅቱ ቅድስት ሥላሴ የደረሰው ነገር ታውቃላችሁ። በወቅቱ እነ ራጉኤልም መርካቶ ራጉኤል ተነስቶ ወደ እንጠጦ ይሂድ የንግድ ማዕከል ይሁን አያስፈልግም ተብሎ ነበር በወቅቱ። ሌሎችም ነበሩ እና አዲሱ ሚካኤል እንዲዘጉ የተወሰነበት ወቅት ስለነበረ በወቅቱ እኔ እያለሁ አትዘጋም፣ እኔን ዝጋኝ፣ እኔን እሰረኝ፣ እኔን ግደለኝ ሲሉ ይህን መከራ ደርሶባቸው በኢትዮጵያውያን የተገደሉ አባት ናቸው እና ብፁዕ አቡነ ጴጥሮስ እንግዲህ በጣሊያን የተገደሉት በጣሊያን ነው። እሳቸውም ለምድሪቱ ጭምር እንዳትታዘዝ ሰው አይደለም ምድሪቱም ጭምር አንቺ ምድሪ አፍ አለሽ፣ ታሪክ አለሽ፣ የተቀደስሽ ነሽ። ብዙ መናንያን መነኮሳት፣ ብዙ የበቁ መነኮሳት የረገጡች የተቀደስሽ ነሽና ይህን ጣሊያን ለጣሊያን አትገዢ፣ ለጣሊያን አትገዢ ሲሉ በወቅቱ የተገደሉ አባት ናቸው። እኒህም ለደርግ ልጥራው ስሙ አትፍሩት፣ ታሪክን አትፍሩ። ደርግ የሚለውን ቋንቋ ብታነሱ አትፍሩ፣ አያስፈራም። ይሄ የገደላቸው ደርግ ነው። በወቅቱ አባታችን የገደላቸው ደርግ ነው፣ የደርግ ስርዓት ነው። እንዲህ ያሉ አባት በጣም የበቁ አባት ናቸው። እንደገና ቃለ አዋዲ ሌሊት ሌሊት ቃለ አዋዲን እያረቀቁ እቺ ቤተ ክርስቲያን እንዴት ትተዳደር? ቁጥሯ ነገ ሰፊ ነች፣ ቅጠሏ ይለመልማል፣ ካህናት ቁጥራቸው ይበዛል፣ ምእመናን ቁጥራቸው ይበዛል፣ የሰንበት ትምህርት ቤት ቁጥራቸው ይበዛል፣ እንዴት ትተዳደር እያሉ ሌሊት ሌሊት ቃለ አዋዲን እያረቀቁ ቀን ቀን ደግሞ መከራ እየተቀበሉ የነበሩ አባት ናቸውና የገደላቸው ደርግ እና የደርግ ስርዓት ነው። አትፍሩት። ሌላ አይደለም፣ ግብፃዊም አይደለም፣ ሶሪያዊም አይደለም። ብፁዕ አቡነ ጴጥሮስ የገደላቸው ጣሊያን ነው። ብፁዕ ወቅዱስ አቡነ ቴዎፍሎስ የገደላቸው ደግሞ ደርግ ነው። ስለዚህ ነፍሳቸው ይማር ሳይሆን በረከታቸው ይድረሰን፣ አጥንቶ ያለምልሞ እኛም ፍሬ ያድርገን። በእኛ ጊዜም ቤተ ክርስቲያን ስትዘጋ፣ ስትቀጭጭ፣ ስትቃጠል ዝም አንበል። ሰው አንዴ ነው የሚሞተው፣ ሁለት ጊዜ አይሞትም። አንድ ጊዜ ነው የሚሞተው እና በቤተ ክርስቲያን ላይ ቀልድ አያስፈልግም። በትክክል እንምራ። ከላይም ያለው አባታችን ይህን ይዘውልኝ ይሄዱ። ከላይም ያለው ጠንከር ያለ መልእክት፣ አዎ ካህናት ጠንከር እንዲሉ፣ መነኮሳት ጠንከር እንዲሉ፣ የሰንበት ትምህርት ቤት አባላትም ጠንከር እንዲሉ፣ ምዕመናንም ጠንከር እንዲሉ ጠንከር ያለ መልእክት ያስፈልጋልና አባታችን እንግዲህ ዛሬ በጣም ከኛ ጋር ስላረፈዱ ይህን በዓል ስላከበሩልን እጅግ እንወዶታለን፣ እናከብሮታለን። ምዕመናንም
አሌ ለክሙ ሰራዊቲሁ ለዘይክህድ መንግስቱ፣ አሌ ለክሙ ሰራዊቲሁ ለዘይክህድ መንግስቱ፣ እስመ ለሐዳስ ምድርነ ማይቶታ አማሰንክሙ በከንቱ። ልዕልተ ገዳማት ወደብር ትምክህትነ መካነ ሕያዋን ትዴሎ፣ ልዕልተ ገዳማት ወደብር ትምክህትነ መካነ ሕያዋን ትዴሎ፣ ለለ ዓመቱ ትገብር አኮኑ ለቴዎፍሎስ በዓሎ። ስነ ፍጥረቱ ያስተሪ እግዚአ ኩሉ ውጹፈ ዘኪሩቤል ላይ፣ ስነ ፍጥረቱ ያስተሪ እግዚአ ኩሉ ውጹፈ ዘኪሩቤል ላይ፣ በጠፈረ ሰማይ ጎጃም ፈጠሮ ለቴዎፍሎስ ፀሐይ።
የሰማዕቱ ብፁዕ ወቅዱስ አቡነ ቴዎፍሎስ ፍልሰታ አጽም ዓመታዊ ክብረ በዓላቸውን ስናከብር በረከታቸውን በእጥፍ እናገኛለን የሚሉት ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቤተ ክህነት ልሳነ ተዋሕዶ ዋና አዘጋጅ መምህር ኤፍሬም ናቸው። መምህር ኤፍሬም እንደተናገሩት ብፁዕ ወቅዱስ አቡነ ቴዎፍሎስ በሰፊው ሊነገርላቸው ይገባል ብለዋል።
ብፁዕ ወቅዱስ አባታችን አቡነ ቴዎፍሎስ በፓትርያርክነት በአገር ላይ በመሾም የመጀመሪያ ፓትርያርክ ናቸው። የመጀመሪያው ፓትርያርክ ብፁዕ ቅዱስ አቡነ ባስልዮስ መሆኑን አውቃለሁ። ግን ብፁዕ ቅዱስ አቡነ ባስልዮስ እስክንድርያ ነው የተሾሙት። ብፁዕ ወቅዱስ አቡነ ቴዎፍሎስ በግርማዊ ጃንሆይ ቀዳማዊ አፄ ኃይለ ሥላሴ በተገኙበት በታሪክ ለ1600 ዘመን በግብፃውያን የኖረች ቤተክርስቲያን ለእሳቸው አርዌብርት ኢትዮጵያ ላይ ፓትርያርክ ተሰይመው ፓትርያርክ ሆነው አርዌብርት የተቀበሉ መንበረ ፓትርያርክነትን የያዙ ብፁዕ ቅዱስ አቡነ ቴዎፍሎስ ናቸው። ብፁዕ ቅዱስ አባታችን አቡነ ቴዎፍሎስ በነበሩባቸው ዘመናት ከጎሰኝነት፣ ከዘረኝነት፣ ከጎጠኝነት የጸዱ፣ ሁሉንም የቤተ ክርስቲያን ልጆች እኩል የሚወዱ ቅዱስ የተማሩ የሐዲሳት የብሉያት የፍትሐ ነገሥት መምህር፣ የሊቃውንት መምህር፣ ሁሉንም የቤተ ክርስቲያን ትምህርት የሚያውቁ፣ መዝሙረ ዳዊትን በትርጓሜ የተረጎሙ፣ በእውቀታቸው በትዕግስታቸው በንጉሠ ነገሥቱ በነበሩት ሰዎች ሁሉ የተመረጡ ዓለም አቀፍ እውቅና ያላቸው ታላቅ አባት ናቸው። ብፁዕ ቅዱስ አቡነ ቴዎፍሎስ ለኢትዮጵያ ኦርቶዶክስ ቤተክርስቲያን ከሰሩላት አንዱ የኢትዮጵያን ቤተክርስቲያን ከዓለም አብያተ ክርስቲያናት WCC ከሚባለው ጋራ አንድ ያደረጉ፣ ምስራቃውያን የሆኑት ይሄ Oriental Churches የሚባሉ የኦርቶዶክሳውያን በተለይ የሐዋርያት አብያተ ክርስቲያናት የክርስቶስ መንግስት ያለወጡ ነገረ ወንጌሉን ያለወጡትን አምስቱን አብያተ ክርስቲያናት አዲስ አበባ ላይ እንዲሰበሰቡ ግርማዊ ቀዳማዊ አፄ ኃይለ ሥላሴን እንደ ቆስጠንጢኖስ ሆነው በጉባኤ ላይ እንዲደረጉ ጉባኤውንም የመሩ ብፁዕ ወቅዱስ አቡነ ቴዎፍሎስ ናቸው። ብፁዕ ቅዱስ አቡነ ቴዎፍሎስ ከሰሯቸው ለቤተ ክርስቲያን ትልቁ ስራ ቤተ ክርስቲያን በርስት በጉልት በስም የምትኖር፣ ካህናቱ ራሳቸው ሊቃውንት ነበሩ እንጂ የዕለት የበቃ ልብስ የሌላቸው፣ በእውነቱ ብዙ ችግር የነበረባቸው፣ በቤተ ክርስቲያን ሌሎቹ የሚጠቀሙባት፣ እሳቸው ግን የሐዋርያትን ትምህርት ቤተ ክርስቲያን በምዕመናን መዋጮ ሰበካ ጉባኤ እንዲቋቋም ብለው እንደ መጀመሪያው አባትነታቸው ቤተ ክርስቲያንን ሰበካ ጉባኤን በማቋቋም ቤተ ክርስቲያን እንድትሰለስ እንድትቀደስ፣ እንደ ልቡ የማይበላ ቄስ አይቀድስ እንደሚባለው እንደ ልቡ በልቶ ካህን እንዲቀድስ እንዲሰልስ ያደረጉ፣ የቤተ ክርስቲያኗን በኢኮኖሚ መሰረት ላይ መሰረት የጣሉ፣ ሰበካ ጉባኤን ያቋቋሙ፣ በሀገርም ውስጥም በውጭ ሀገርም አብያተ ክርስቲያናትን ያስፋፉ ናቸው። ብፁዕ ቅዱስ አቡነ ቴዎፍሎስ እውነተኛ አባት ስለሆኑ ደርግ እንግዲህ በኢትዮጵያ ላይ የነበረው የደርግ መንግስት ከሰራው ከፈጸመው ከሚታወስበት ክፉ ነገር ቅዱስ ፓትርያርኩን የኢትዮጵያን ቤተክርስቲያን በመድፈር ከመንበራቸው ላይ ወስዶ ማሰሩ ነው። ብፁዕ ቅዱስ አቡነ ቴዎፍሎስ በዚያን ጊዜ በሚታሰሩ ጊዜ በአሁኑ እንደታየው አገር ጥዬ ልሂድ አላሉ። ተኩላ አውሬዎችን ሲነጥቅ ምንደኛ እረኛ ስላልሆኑ እሳቸው እውነተኛ እረኛ ከተሰጣቸው መንበር ላይ አሁን እዚያ ከሚጎበኘው ላይ ኖላዊ ኄር ይላል። እውነተኛ እንደ የፈጣሪያቸውን ቃል የያዙ ስለሆኑ ደርግ እንደሚገላቸው እንደሚያርዳቸው እያወቁ ቁጭ ብለው እስከ መጨረሻዋ ድረስ ቤተክርስቲያኗን እየመሩ ሳሉ በተለይ በቤተ ክህነትም ውስጥ ያሉ በአብያተ ክርስቲያንም ውስጥ ያሉ ይሁዳዎች አባታችንን የሐሰት ምስክር በመሆን እንግዲህ እኛ በተደጋጋሚ እኔ በእውነቱ ለ30 ምናምን ዓመት መጽሔት ማዘጋጀት ነው ስራዬ። በየዓመቱ እንዘክራቸዋለን። በተለይ በቅድስት ማርያም አካባቢ የነበሩ ሰዎች በሐሰት በመመስከር የእሳቸውን ልክ ቆሙ ላይ የሰማዕት አመፃ በጌታ ላይ አይሁድ የሰሩት ተሰርቶባቸው ምንም ቅዱስ ሳሉ ንጹሕ ሳሉ በእኩያን እንደ ክፉ አድራጊ ሆነው የታሰሩ፣ ታስረውም ደግሞ በእስር ቤት ሳሉ በተለይ ብዙ አባቶች የሚናገሩት ኪዳን የሚያደርሱ ሌሊት ተነስተው ጨለማው ውስጥ በእውነት ይሄ እንዲያው ብዙዎች አልገለጡትም እንጂ በእስር ቤት ሳሉ ጸሎት ሲያደርሱ ቤታቸው ይበራ እንደነበረ ይገለጻል። አባታችን ቤታቸው ጨለማው ራሱ ይወገድ እንደነበረ፣ ብርሃን ይታያቸው እንደነበረ፣ በጾምም ደግሞ እስከ 40 ቀን ድረስ በእስር ቤት 40 ቀን ሙሉ እህል ያልበሉበት ወቅት እንደነበረ በቅዱስነታቸው ታሪክ የተመዘገበ ነው። እና በእውነቱ ብፁዕ ቅዱስ አቡነ ቴዎፍሎስ ሰማዕት ሆነው የሞቱ የተገደሉ ናቸው። አባታችን አቡነ ቴዎፍሎስ ቅዱስም ናቸው፣ ጳጳስም ናቸው፣ ሰማዕትም ናቸው። ሰማዕት የሆኑት በውሳኔ ብቻ አይደለም፣ አወቀችላቸው የኢትዮጵያ ቤተክርስቲያን እንጂ ሰማዕት የሆኑት ይልቁንም ሰማዕትነታቸው አሁን ነገ ጴጥሮስን ጳውሎስ ነገ አሁን የጴጥሮስ የጳውሎስ በዓል ነው። ቅዱስ ጴጥሮስ ቅዱስ ጳውሎስ ሮም በባዕድ ነው የተገደሉ። ቅድምም ባለቅኔው በአገር ልጅ ያውም ከእጃቸው የበሉ የጠጡ በጎሳ ተመርተው ቅዱስ ቴዎፍሎስን የገደሏቸው በተለይ እዚህ አካባቢ አልተወለዱም በሚል የጎሳ አሁን አገራችንን በማተራመስ ያለው ይሄ የጎሳ ስርዓት ማለት ነው። በጎሳ ተመርተው እንጂ በቅድስናቸው በንጽህናቸው አቻ የሌላቸው እውነተኛ አባት ብፁዕ ወቅዱስ አቡነ ጳውሎስን ማለት በሃይማኖት በልጅነት ያሳደጉ ቤተክርስቲያኗን የባረኩ ናቸው። እና ቅዱስ አባታችን ዛሬ 28 ዓመት ፍልሰተ አጽማቸው ነው የሚባል። የቅዱሳን ፍልሰተ አጽም ይከበራል። የቅዱስ አቡነ ተክለ ሃይማኖት ፍልሰተ አጽም ግንቦት 12 ቀን እንደሚከበር ሁሉ የብፁዕ ወቅዱስ የሰማዕቱ አቡነ ቴዎፍሎስ ፍልሰተ አጽምም በየዓመቱ ሐምሌ 4 ይከበራል። ግን በእውነት እሳቸው ግን ከዘመናት በኋላ ይከበራሉ። ይህ ቤተክርስቲያን ራሱ የእሳቸው ቤተክርስቲያን ይህን የመሰለ ቤተክርስቲያን የጠነከረ አንድም ገንዘብ ያልሰበሰቡ ብፁዕ ቅዱስ አቡነ ቴዎፍሎስ አንድም ከጎሳም ከዘርም የሌላቸው የእሳቸው ሀብት እሳቸው ያገኟት የተቀደደ ሸሚዝ ብፁዕ ቅዱስ አቡነ ጳውሎስ እዚሁ ቁመው ሲናገሩ ነው የሰማሁት። እኔን ያሳደጉኝ ናቸው። ብፁዕ ቅዱስ አቡነ ቴዎፍሎስ ጋር ነው ያደጉ። ግን የተቀደደ ሸሚዝ ለብሰው ነው ይህን የመሰለ ህንፃ ቤተክርስቲያን ያነጹ ብለው ቅዱስ ፓትርያርኩ በዘመናቸው ሲመሰክሩ ሰምተናል። እና አሁንም ቢሆን ዛሬ የብፁዕ ቅዱስ አቡነ ቴዎፍሎስ በዓለ ፍልሰተ አጽም ሲከበር ቅዱስ ፓትርያርኩ ቅድም የተነገረው ሰው አነሰ ካልሆነ በስተቀር የብፁዕ ወቅዱስ አቡነ ማትያስ መምጣትና የብፁዕ አቡነ ዮሴፍ መገኘት አንድ ነው። የቅዱስ ሲኖዶስ አንድ ቤተክርስቲያን አሁን ነገ እዚህ እንትን አቦ ይከበራል። ጴጥሮስ እዚህ ማዶ እዚህ ቡልቡላ፣ እዚያ ግን ጳጳስም ሊገኝም ላይገኝም ይችላል። ግን የአካባቢው የአጥቢያ ምዕመናን ልታስቡበት የሚገባ ይህ ቤተክርስቲያን ይህን ቤተክርስቲያን ያነጹት፣ የሰሩት፣ የለፉበት፣ የደከሙበት ተወንበር ጀምሮ እስከ ሁለመና ቀለም መቅባት ካልሆነ በስተቀር ብፁዕ ወቅዱስ አቡነ ቴዎፍሎስ የሰሩት ሊታነቁም ሊገደሉም ሲል ከእስር ቤት በፈቃደ እግዚአብሔር ወጥተው ቤተክርስቲያኑን ባርከው ነው እንደገና ሄደው የሞቱት። እዚህ መጥተው ጸሎተ ማርያም ደግመው ቅዱስ ገብርኤልን ተሳልመው ክብረ ሰማዕታት እንደ ሌሎቹ ቅዱሳን እንደነ ጸልየውበት የሄዱ ስለሆነ በደንብ መነገር አለበት። በእውነቱ
ብፁዕ ወቅዱስ አቡነ ቴዎፍሎስ ዘመናቸውን በማስተማር ቤተ ክርስቲያንም በማልማት በመጨረሻም እውነተኛ አባትነታቸው ለዘመኑ ስርዓት አልዋጥ ብሎ መከራን በብዙ ተቀብለዋል። ቅዱስነታቸው አልባሳታቸውና ሌሎች የመገልገያ ቁሳቁሶቻቸው በሙሉ ቤተ መዘክር ተሰርቶላቸው በመካነ ሕያዋን ቅዱስ ገብርኤል ካቴድራል ተከብሮ ይገኛሉ። ብፁዕ አቡነ ዮሴፍና ሊቃውንተ ቤተ ክርስቲያን ይህንን ድንቅ ቤተ መዘክር ጎብኝተዋል።
ጧፍ ሆነው በሩልሽ ሰም እየተቀቡ ለዓለም የመገቡሽ እነሱ ሲራቡ አጥፍ ዳባ ለብሰው ላውሬ እየተጣሉ ድንጋይ ተንተርሰው ቅጠል እየበሉ ከሞቀ ከደላ ከጫጉላ ቤታቸው የዋሻ የጉድጓድ ኑሮን ያስቻልሻቸው ብርዕ ሆኖ የጻፈሽ ስባራ አጽማቸው ማኅደረ ታምር ያስነበቡሽ አበው ከንግግር ይልቅ ተግባር የገለጠሽ ፍኖተ ክርስቶስ ተዋሕዶ አንቺ ነሽ። ፍኖተ ክርስቶስ ተዋሕዶ አንቺ ነሽ።
መልአከ ኃይል አባ ፍቅረ ማርያምና መምህር ኤፍሬም በማጠቃለያ ንግግራቸው ብፁዕ ወቅዱስ አቡነ ቴዎፍሎስ ዛሬ ላይ ያለችው ቤተ ክርስቲያንንና ምዕመናኑን በአግባቡ የማገልገል አደራ ትተው አልፈዋል። የሰማዕቱ ፍልሰተ አጽም ሲከበርም በረከት ለማግኘት ነውና ሁሌም እናስባቸዋለን ሲሉ ተናግረዋል።
ነፍሳቸው ይማር ሳይሆን በረከታቸው ይድረሰን። አጥንቶ ያለምልሞ እኛም ፍሬ አያድርገን። በእኛ ጊዜም ቤተ ክርስቲያን ስትዘጋ፣ ስትቀጭጭ፣ ስትቃጠል ዝም አንበል። ሰው አንዴ አንዴ ነው የሚሞተው፣ ሁለት ጊዜ አይሞትም። አንድ ጊዜ ነው የሚሞተው እና በቤተ ክርስቲያን ላይ ቀልድ አያስፈልግም። በትክክል እንምራ።
እንግዲህ የብፁዕ ወቅዱስ አቡነ ቴዎፍሎስ በረከት ይደርብን። ነፍሳቸውን ይማረው አይባልም። ልንገራችሁ፣ ብዙ ጊዜ እዚህ ብፁዕ ቅዱስ አቡነ ጳውሎስ በነበሩ ጊዜ የአቡነ ቴዎፍሎስን ነፍስ ይማርልን አይባልም። ከበረከታቸው ይክፈል። ሰማዕት ናቸው። የቅዱስ ጊዮርጊስን ነፍስ ይማር አይባልም። የቅዱስ መርቆሬዎስን ነፍስ ይማር አይባልም። በቅተዋል፣ ከብረዋል፣ በእግዚአብሔር ናቸው ያሉ የሚባለው ሲጸለይም ሲጸለዩም ከብፁዕ ወቅዱስ አቡነ ቴዎፍሎስ ከሰማዕቱ ረድኤት በረከት ይክፈለን ነው እንጂ ፍትሐት አይደለም።
እኛ ልንባረክ ነው የመጣ ነው።
በመጨረሻም የቅዱስነታቸው ፍልሰታ አጽም ዓመታዊ በዓልን ምክንያት በማድረግ ብፁዕ አቡነ ዮሴፍና መልአከ ኃይል አባ ፍቅረ ማርያም በቅዱስነታቸው ስም በመካነ ሕያዋን ቅዱስ ገብርኤል ካቴድራል ግቢ ውስጥ ችግኝ ተክለዋል። የሰማዕቱ በረከት ይደርብን፣ አሜን።
ጧፍ ሆነው በሩልሽ ሰም እየተቀቡ ለዓለም የመገቡሽ እነሱ ሲራቡ አጥፍ ዳባ ለብሰው ላውሬ እየተጣሉ ድንጋይ ተንተርሰው ቅጠል እየበሉ ከሞቀ ከደላ ከጫጉላ ቤታቸው የዋሻ የጉድጓድ ኑሮን ያስቻልሻቸው ብርህ ሆኖ የጻፈሽ ስባር አጽማቸው ማኅደረ ታምር ያስነበቡሽ አበው ከንግግር ይልቅ ተግባር የገለጠሽ ፍኖተ ክርስቶስ ተዋሕዶ አንቺ ነሽ። ፍኖተ ክርስቶስ ተዋሕዶ አንቺ ነሽ።
ቅዱስ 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 እግዚአብሔር ጸባኦት አምላክነ